ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬም ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። የዩቲዩብ ቤተሰቦች ያልሆናችሁ subscribe ማድረግ እንዳትረሱ። ዛሬ ይዤላችሁ የመጣሁት ያው ለዩቲዩባችን ጠቃሚ የሆኑ app ኦችን ነው ይዤላችሁ የመጣሁት። ብዙ app ኦች ያስፈልጉናል እና ከነዚህ መካከል እዚህ screen ላይ የምትመለከቱት app ኦች እንዳለ ዩቲዩባችን ለመስራት በጣም በጣም ጠቃሚ app ኦች ናቸው። እና ከዚህ ጋር ስንጀምር ይሄኛው app ያው ቪዲዮ ነው የምንቀርጽበት ማለት ነው። ያው ካሜራ ከሌለን ወይ በስልካችን ምናምን የምንጠቀም ከሆነ በጣም ጥርት ያለና በራሱ edit ማድረግ የምንችል ምናምን አይነት ካሜራ ነው። እዚች ጋር ደግሞ ከጎን በኩል የምትመለከቱት live ነው እንትን የሚልልን። እና ዩቱባችን ላይ ብዙ ጊዜ 1000 subscriber እና 4000 hour ካልሞላ live መቅረጽ አንችልም። እና ግን በዚችኛዋ app ከገባን መቅረጽ እንችላለን ማለት ነው። Live የፈለግነውን ነገር ማለት ነው። ይሄኛው ደግሞ የምትመለከቱት V Record የሚለው screen recorder ነው። እና እኔ እንደምትመለከቱት አሁን ራሱ record እያደረኩ ያለሁት በሱኛው app ነው። በጣም አሪፍ ነው። ይሄ ደግሞ ከጎን በኩል ያለው PixelLab የሚለው እችኛዋን ቀስቷን ለመስራት የሚጠቅመን app ነው። ቀስቷን ለመስራት የሚጠቅመን app ነው። ቀስቷን የምንሰራው በዚችኛውና እዚች ጋር AZ የምትለዋ አለች። መጀመሪያ ቀስቷን በዚህኛው ከሰራን በኋላ AZ በምትለዋ app ወደዚህ እናመጣታለን ማለት ነው። ቀስቷን ማለት ነው። ይሄ ደግሞ YouTube Studio ይባላል። ያው YouTube Studio ለቪዲዮአችን የምንሰራቸውን ፎቶዎች ስንት view እንደታየ፣ እንዴት ምናምን እንደሆነ ሁሉንም ነገር ቁጭ አድርጎ ያሳየናል። ስልካ account ኣችን verified ከሆነ የፈለግነውን አይነት ፎቶ ራሳችን ሰርተን ቪዲዮአችን ላይ እንትን tag ማድረግ እንችላለን ማለት ነው ፎቶዋችንን። ይሄ እንደምትመለከቱት ከዳር ያለው AdSense ነው። ያው AdSense ደግሞ ዩቱባችን ከሰራ በኋላ በዚህኛው ነው እንትን የሚሞላውን ነገር ሞልተን monetize ሲሆን ብራችንን እንዴት እንትን ማድረግ እንዳለብን ሁሉንም ነገር በዚህኛው app ነው የምንሰራው ማለት ነው። ያው እንደምትመለከቱት ስለዚህኛዋ ቀስት ደግሞ በቀጣይ ቪዲዮዬ በደንብ የማሳያችሁ ይሆናል እንዴት አድርጋችሁ መስራት እንደምትችሉ። ለዛሬ ጨርሻለሁ። Like፣ subscribe ማድረግ እንዳትረሱ። መጠየቅ የምትፈልጉትን ነገር ካለ መጠየቅ ትችላላችሁ። Comment መስጠት ትችላላችሁ። አመሰግናለሁ።